የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምሯል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እናስተዋውቃችሁ። በመደበኛው ገበያና በጥቁር ገበያ መካከል ስላለው ጉዳይ ብሔራዊ ባንክ አዲስ መረጃ ይዞ ወጥቷል። ከውጭ የሚገባው ስንዴ የሀገር ውስጥ አርሶ አደሮችን ለኪሳራ እየዳረገ ነው ተባለ። መንግስት በበኩሉ ከውጭ የሚገባ ስንዴ የለም ሲል ይከራከራል። የገበሬዎቹንና የመንግስት ባለስልጣናትን የተቃርኖ ሀሳቦች አካተን እናቀርባለን። በመርካቶ ከደረሰኝ ጋር በተያያዘ እየተደረገ ያለው ቁጥጥር መቀጠሉ ታውቋል። ከዚሁ ጋር በተያያዘ የከተማዋ ገቢዎች ቢሮ ከቅጣት ያለፈ ማስጠንቀቂያ አስተላልፈዋል። እኛም ወደ እናንተ እናስተላልፈዋለን። በሌላ በኩል አዲስ አበባ የባቡር ትራንስፖርት ታሪፍ በእጥፍ ስለመጨመሩ፣ የዩጋንዳ ማዕከላዊ ባንክ በጠላፊዎች 17 ሚሊዮን ዶላር ተመዘበረ የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። በመደበኛው ገበያና በጥቁር ገበያ መካከል ያለው የውጭ ምንዛሬ ግብይት ልዩነት እየጠበበ መጥቶ 7.8% መድረሱን ብሔራዊ ባንክ ተናገረ። ኢትዮጵያ የማክሮ ኢኮኖሚ ሪፎርም ካካሄደች ከ3 ወራት በላይ ሆኗታል። ማሻሻያው በተተገበረባቸው በእነዚህ ጊዜያት በተለይ የፋይናንስ ዘርፉ ምን ለውጥ አመጣ በሚል በአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አዘጋጅነት ተመክሮበታል። ማሻሻያው ሲደረግ ለማሳካት እንደ ግብ ከተቀመጡ በርካታ ጉዳዮች መካከል የፋይናንስ ዘርፍ ፖሊሲ ማሻሻያ አንዱ ነው። በዚህም ውስጥ የፋይናንስ ተደራሽነትና አካታችነትን ማረጋገጥ ይገኝበታል። የውጭ ምንዛሬ ማሻሻያም ሌላው ጉዳይ ነው። ይህም ሲደረግ ገበያ መር የሆነ የውጭ ምንዛሬ እንዲኖር ማስቻልን፣ በፋይናንስ ሴክተሩ በቂ የውጭ ምንዛሬ ክምችት እንዲኖር ለማድረግ በማሰብ እንደተደረገ ለምክክሩ መነሻ የሚሆን ገለጻ ያደረጉት በብሔራዊ ባንክ የውጭ ኢኮኖሚ ትንተናና ዓለም አቀፍ ግንኙነት ዳይሬክቶሬት ዳይሬክተር የሆኑት አቶ ሀብታሙ ወርቅነህ ተናግረዋል። በገለጻቸውም ባለፉት 3 ወራት በጉልህ ከታዩ ለውጦች መካከል በመደበኛና በጥቁር ገበያ መካከል ያለውን ልዩነት ማጥበብ እንደተቻለ አንስተው ማሻሻያው ከመደረጉ አንድ ቀን በፊት ሐምሌ 21 2016 ዓ.ም በፊት በመደበኛና በጥቁር ገበያ መካከል የነበረው ልዩነት 97% መሆኑን አንስተዋል። ይሁንና ከሐምሌ 22 ቀን 2016 ዓ.ም ጀምሮ ልዩነቱ እየጠበበ መጥቶ የመደበኛና የጥቁር ገበያው የውጭ ምንዛሬ ግብይት ልዩነት 7.8% መድረሱን አቶ ሀብታሙ ተናግረዋል። በተጨማሪም ሪፎርሙ ካመጣቸው ለውጦች መካከል ወደ ውጭ የሚላኩ ምርቶች ግኝት ጨምረዋል። ከሪፎርሙ በፊት ባሉ 3 ወራት 793 ሚሊዮን ዶላር የተገኘ ሲሆን ከማሻሻያው በኋላ ባሉ 3 ወራት ግን ከኤክስፖርት የተገኘው 1.7 ቢሊዮን ዶላር ነው ብለዋል። በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት በባንክ የሚልኩት ገንዘብም ከ973 ሚሊዮን ዶላር ወደ 1.2 ሚሊዮን ዶላር እንደተሻገረም ጠቅሰዋል። የማክሮ ኢኮኖሚ ማሻሻያው እነዚህን ለውጦች ቢያመጣም በተለይ የፋይናንስ ዘርፉ ለውጭ ሀገራት ክፍት ከመደረጉ በፊት የሀገር ውስጥ ባንኮች አቅማቸውን ማጠናከር ካልተቻለ ለመወዳደር ከባድ እንደሚሆን ከምክክሩ ተሳታፊ ከነበሩት መካከል በአዋሽ ባንክ የባንክ ትራንስፎርሜሽን ዳይሬክቶሬት ዳይሬክተር የሆኑት አቶ ቴዎድሮስ ኃይሉ ተናግረዋል። ማሻሻያው አካቷቸዋል ከተባሉ ጉዳዮች ባሻገር በተለይ ሸማቹ ሕብረተሰብ ላይ የሚፈጥረው ኢኮኖሚያዊ ጫና በደንብ ሊጤንና የማስተካከያ እርምጃዎች በመንግስት ሊወሰዱ ይገባል የሚል ሀሳብን በምክክሩ ተነስቷል። ከውጭ የሚገባው ስንዴ የሀገር ውስጥ አርሶ አደሮችን ለኪሳራ እየዳረገ ነው ተባለ። የኢትዮጵያ ዓመታዊ የስንዴ ፍጆታ 97 ሚሊዮን ኩንታል እንደሆነ ይገመታል። ባለፈው ዓመት በበጋ መስኖ እናመርተዋለን ተብሎ የሚጠበቀው የስንዴ ምርት 117 ሚሊዮን ኩንታል ነበረ። በዚህ ዓመት በየመንፈቁ በተደረገው ዳሰሳ ግን አሁንም ወደ ሀገሪቱ ከፍተኛ መጠን ያለው ስንዴ ወደ ሀገር እየገባ ወደ ገበያም እየቀረበ ነው ተብሏል። ይባስ ብሎም አርሶ አደሮች ከውጭ ከሚገባው ስንዴ ጋር በገበያ ተወዳዳሪ መሆን አቅቷቸው ችግር ውስጥ እንደሆኑ ነግረውናል። ከሳምንታት በፊት በሁለት መርከቦች የተጫነ ስንዴ ጅቡቲ ወደብ ደርሷል። ይህን ስንዴ ወደ መሀል ሀገር በማጓጓዝ ስራ ላይ የተሰማሩ ድርጅቶችም እረፍት አልነበራቸውም። ከወትሮው እጥፍ ተሽከርካሪዎች ለዚሁ ስራ ተሰማርተው ነበረ። የትራንስፖርት ድርጅቶቹ ይህን ስንዴ ከወደብ አንስቶ መጋዘን ከማድረስ የዘለለ ስንዴውን ማን እንዳስመጣው ምንም መረጃ የላቸውም። ከዋዜማ ሬዲዮ እንደተገኘው መረጃ ከሆነ ምርቱ በአብላጫው በተለያዩ የሀገሪቱ ክፍሎች ላሉ ዱቄትና ምግብ አቀነባባሪ ፋብሪካዎች እየተከፋፈለ ነው። ከውጭ የሚገባው ስንዴ ለሀገር ውስጥ ስንዴ አምራች አርሶ አደሮች የዋጋ ተወዳዳሪነት ከፍተኛ ፈተና ይዞ እንደመጣ ምንጮች ተናግረዋል። ይህም ስንዴ አምራች አርሶ አደሮች ላይ ምርቱን ለማቆም የመገደድ ያክል ጫና እየፈጠረባቸው እንደሆነም ለማወቅ ተችሏል። ከውጭ የሚመጣው ስንዴ ትራንስፖርቱን ጨምሮ ለፋብሪካዎች በኩንታል በ5400 ብር ገደማ እየተሸጠ ይገኛል። ስማቸው እንዳይጠቀስ የፈለጉ የአርሲ ዞን ዶዶታ ወረዳ የስንዴ አርሶ አደር እሳቸውና መሰሎቻቸው ስንዴን ለማምረት ከሚያወጡት ወጪ አንጻር አንድ ኩንታል ስንዴን ለፋብሪካ 5400 ብር ማስረከብ እንደማያዋጣቸው ይናገራሉ። ይህም ሳያንስ ከውጭ ስንዴ አምጥተው ለፋብሪካዎች እንደሚያከፋፍሉ ነጋዴዎች ለኩንታል ስንዴ 5400 ብርም እንደማያገኙ ነው የተናገሩት። ይህንን ሲያስረዱም እኛ ከገጠር አካባቢዎች አጓጉዘን ስንዴ ለፋብሪካ የማከፋፈል አቅም ስለሌለን፣ እንዲሁም አብዛኛው አርሶ አደር ትንሽ ትንሽ ምርት ስለሚያመርት የምናመርተውን ስንዴ ለፋብሪካዎችና ሌሎች ገበያዎች ለሚያቀርቡ ነጋዴዎች ነው የምንሸጠው ብለዋል። ከኛ የሚገዙት ነጋዴዎች ከውጭ ስንዴውን አምጥተው ከሚያከፋፍሉ ነጋዴዎች ጋር ተወዳድረው ስለሆነ የሚያከፋፍሉት ከኛ ገበሬዎች ላይ ስንዴውን ግፋ ቢል በኩንታል 4500 ብር፣ ይህም ማለት በኪሎ 45 ብር አካባቢ ገዝተው ነው ለፋብሪካዎች የሚሸጡት ብለዋል። አብዛኛው አርሶ አደር ደግሞ ሌሎች ወጪዎች ስላሉበት ምርቱን የግድ ይሸጣል ሲሉ ገልጸዋል። ሌላ አስተያየታቸውን የሰጡ የዚሁ የአርሲ ዞን ሎዴ ሄጦሳ ወረዳ ስንዴ አምራች አርሶ አደር አሁን ላይ ስንዴን ለማምረት አርሶ አደሩ እያወጣ ካለው ወጪ አንጻር አንድ ኩንታል ስንዴን በ4500 ብር መሸጥ በፍጹም አዋጭ አይደለም ይላሉ። ለዚሁ ማስረጃ ሲያቀርቡም ለምሳሌ እኔ ስንዴን ለማምረት መንግስት በ3500 ብር አቅርቤያለሁ የሚለውን ማዳበሪያ በተገቢው መንገድ ማግኘት ስላልቻልኩ በጥቁር ገበያ ኩንታሉን ማዳበሪያ በ6500 ብር ነው እየገዛው ስንዴ ያመረትኩት። በዚያ ላይ ተደራራቢ ግብርን ጨምሮ በርካታ ወጪዎች አሉብኝ። በተለይ እንደኔ መሬት ተከራይቶ ለሚያርስ አርሶ አደር የአሁኑ ገበያ አዋጣም። ሁኔታው በዚህ የሚቀጥል ከሆነም በቀጣይ ወቅት ስንዴን አላመርትም ብለዋል። በከተማ አቅራቢያ ባሉ ገበሬዎች አንዱ ኪሎ ስንዴ በኪሎ እስከ 65 ብር ቢሸጥም እነዚህ ገበያዎች ጋር አብዛኛው አርሶ አደር መድረስ ስለማይችል በርካሽ ዋጋ ለነጋዴ ማስረከብ ቀጥለዋል። የኢትዮጵያ መንግስት ከቅርብ ዓመታት ወዲህ ስለ ስንዴ ልማት ከፍተኛ ትኩረት ሰጥቻለሁ ብሎ ከመኸር ወቅት በተጨማሪ በበጋ ወቅት በሚሊዮን የሚቆጠር ሄክታር መሬት በመስኖ በማልማት የስንዴ ምርት እንዲመረት እየተደረገ ነው ማለቱ የሚታወስ ነው። በ2016 ዓ.ም ከበጋ ስንዴ ልማት እስከ 117 ሚሊዮን ኩንታል ይገኛል ተብሎ እንደሚጠበቅ መንግስት ተናግሮ ነበረ። የተጠቀሰው ምርት ተመርቶ ከሆነም 97 ሚሊዮን ኩንታል ነው ከሚባለው የኢትዮጵያ ዓመታዊ የስንዴ ፍጆታም በላይ ነው። ይህም ብቻ ሳይሆን ጠቅላይ ሚኒስትር አብይ አህመድ በተገኙበት በ2015 ዓ.ም ኢትዮጵያ ስንዴ ለውጭ ገበያ መላክ መጀመሯና በዓመት እስከ 1 ቢሊዮን የአሜሪካን ዶላር የሚያስወጣትን ስንዴ ማስገባት ማቆሟም ተገልጿል። ስማቸው እንዳይጠቀስ የፈለጉ ሚኒስትር እኔ እስከማውቀውና በሪፖርቶችም እንደማየው ኢትዮጵያ ስንዴ አታስገባም፣ እርዳታ ለጋሽ ድርጅቶች ግን በዓለም አቀፍ ጨረታ ስለምንገዛ ብለው ለእርዳታ የሚሰጡትን ስንዴ ከውጭ ያስገባሉ። ከዚህ በፊት ግዢያቸው ተፈጽሞ ሳይገቡ የቀሩ ካልሆኑ በስተቀር የውጭ ግዢ የለም ብለዋል። ሌላው ከሀገሪቱ የውጭ ንግድ ጋር ቅርበት ያላቸው ሚኒስትር ደግሞ ከውጭ ስንዴ እያስገቡ ያሉት በዱቄትና ምግብ ስራ ላይ የተሰማሩ ነጋዴዎች ናቸው ይላሉ። የገበሬዎቹ ስጋት ነጻ ገበያ የፈጠረው መዋዠቅ ሊሆን ይችላልና ራሱ ገበያው ያስተካክለዋል የሚል እምነት እንዳላቸው ሚኒስትሩ ገልጸዋል። በመርካቶ ከደረሰኝ ጋር በተያያዘ እየተደረገ ያለው ቁጥጥር መቀጠሉ ታውቋል። በዚህም የተነሳ ከአሰራር ጋር ተያይዞ ከነጋዴዎች በኩል አንዳንድ ቅሬታዎች መደመጣቸው አይዘነጋም። በተለይ ታች ያለው ነጋዴ ጉዳዩ ስር የሰደደ ነው፣ ከላይ ጀምሮ መጥራት አለበት። መቼ ፋብሪካዎች፣ አስመጪዎች፣ አምራቾች፣ አከፋፋዮች ደረሰኝ ይሰጡናል? ዝም ብለው አይደል የሚያወጡት? መጀመሪያ እነሱን መቆጣጠር አለባቸው የሚሉ አስተያየቶችን ሲሰጡ ነበረ። ከቀናት በፊት የገቢዎች ቢሮ ኃላፊ አቶ ቢንያም ምክሩን ጨምሮ ሌሎች አመራሮች በተገኙበት ከአስመጪዎችና አከፋፋዮች ጋር ውይይት ተካሂዶ ነበረ። አንድ የውይይቱ ተሳታፊ እኛ foreign direct investment አይተግበር እያልን አይደለም፣ ነገር ግን ዱከም ኢንዱስትሪ ዞንን ዞር ብላችሁ ያያችሁት አይመስለኝም። እኔ አሁንማ የሌላ ሀገር እየመሰለኝ መጥቷል። እሱ ቦታ ከዚያ ቤት የሚወጣ እቃ ደረሰኝ አያውቅም። ይህንን ሳታውቁ ቀርታችሁ አይደለም፣ ቻይኖቹን ፈርታችሁ ይሁን ምንም የማውቀው ነገር የለም ብለዋል። ግራ እየገባን ነው። እኛ ሀገራችን ነው፣ ብንሰርቅም እዚሁ ነው የምንጥለው። የሆነ ሰዓት መገኘታችን አይቀርም። እነሱ ግን ሀገራቸው አይደለም፣ ሰርቀው ይዘውት ነው የሚሄዱት ሲሉ ተናግረዋል። ሌላኛው ተሳታፊ በኢስት ኢንዱስትሪ ዞን ያለው ነገር ግልጽ ነው። ይሄ ለእናንተ ደግሞ መነሳትም ያለበት ነገር አይደለም። የ1 ሚሊዮን ብር ዕቃ ገዝታችሁ የ300 ሺህ ብር ደረሰኝ ነው የሚጽፉት ብለዋል። በአንድ ደረሰኝ ከ20ና 30 በላይ መኪና ይመለሳል ሲሉ ገልጸዋል። ኢንቨስትመንቱ ሁሉም ነገር እንዳለ ሆኖ ግን ሀገራችን ላይ እናንተ በአቅማችሁ ደረጃ manage ማድረግ የማትችሉትን ነገር ነው መሰለኝ የፈቀዳችሁ ያላችሁት ለ foreign investment። ምክንያቱም ከውጭ foreign investment ይግባ ሲባል ያንን manage ማድረግ እንችላለን የሚለው ጥያቄ አብሮ መመለስ አለበት። ካልሆነ ከጥቅሙ ጉዳቱ ያመዝናል እንደ ሀገር። እዛ ላይ የሚመለከተው አካል ይስራበት ሲሉ አክለዋል። በዚህ ጉዳይ ላይ የከተማው ገቢዎች ቢሮ ኃላፊ ቢንያም ምክሩ በበኩላቸው የተነሳው ትክክል ነው፣ እኛም እናውቀዋለን ብለዋል። ከቻይኖች ጋር የተነሳው ጉዳይ ከፌዴራልም ጋር በነበረን መድረክ ተነስቷል። ከዚህ ጋር የተያያዙ ችግሮችን የሚፈታ በክብርት ሚኒስቴሯ የሚመራ የፌዴራል ገቢዎች ጉምሩክ ኮሚሽን ኦሮሚያ ክልል መንግስትን ያቀፈ አንድ የጋራ ቅንጅት የሚመራበት ማኑዋል ጸድቆ ወደ ስራ ገብቷል ሲሉ ተናግረዋል። ይህ የኢስት ኢንዱስትሪ ዞንና ሌሎች ጋር የተገናኙ ወደ ከተማው የሚገባ ምርት በሸገር ከተማ ዙሪያ የሚመረቱ ነገር ግን ያለ ደረሰኝ ከፋብሪካ የሚወጡትን እዛ ያለው አዲስ የተቋቋመው ግብረ ኃይል ይከታተለዋል ብለዋል። በሌላ በኩል የገቢዎች ቢሮ ኃላፊው በመርካቶም ሆነ በሌላ የከተማው አካባቢ የሚካሄደው የደረሰኝ ቁጥጥሩ ወቅታዊ ሳይሆን በዘላቂነት የሚሰራበት ነው ብለዋል። ኃላፊው ከዚህ በኋላ በግልጽ ልነግራቸው የሚፈልገው አስመጭና አከፋፋይ የሆናችሁ ያለ ደረሰኝ ግብይት ፈጽማችሁ የምትገኙ ከሆነ በ100,000 ብር ቅጣት ብቻ አይደለም የምንተላለፈው ብለዋል። በቀጥታ የኦዲት ምርመራ ውስጥ ነው የምንገባው። ይህ ደግሞ በጣም ክፉኛ ይጎዳቸዋል ሲሉ አስጠንቅቀዋቸዋል። መርካቶ ውስጥ ያለ ደረሰኝ ግብይት ሙሉ ለሙሉ መቆም አለበት ያሉም ሲሆን ከጊዜ ጋር በተያያዘ ለሚነሳው ጥያቄ ለዝግጅት የሚሰጥ ጊዜ የለም፣ ቁጥጥራችን ይጠናከራል ብለዋል። በሌላ ዜና የአዲስ አበባ የባቡር ትራንስፖርት ታሪፍ ላይ እጥፍ ጭማሪ መደረጉ ተሰምቷል። የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ታሪፍ ማሻሻያ ማድረጉን የአዲስ አበባ ትራንስፖርት ቢሮ አስታውቋል። በዚሁ መሰረት ከታህሳስ 1 ቀን 2017 ዓ.ም ጀምሮ በመዲናዋ ተግባራዊ የሚደረግ የአዲስ አበባ ቀላል ባቡር አገልግሎት ታሪፍ አሁን እየተሰጠበት ካለው 10 ብር ወደ 20 ብር ማሻሻያ መደረጉን ቢሮ አስታውቋል። የታሪፍ ማሻሻያው ከታህሳስ 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ ታውቆ ተፈጻሚ እንደሚደረግም ቢሮ አሳስቧል። የዩጋንዳ ማዕከላዊ ባንክ በጠላፊዎች 17 ሚሊዮን ዶላር ተመዘበረ። ምስራቅ አፍሪካዊቷ ዩጋንዳ በማዕከላዊ ባንኩ ላይ በተፈጸመ ጥቃት 62 ሚሊዮን ሺሊንግ ወይም 17 ሚሊዮን ዶላር ተዘርፋለች። ምዝበራ የተፈጸመው ጠላፊዎች የባንኩን IT ክፍል ከተቆጣጠሩ በኋላ ነው። ባሳለፍነው ማክሰኞ ተፈጽሟል በተባለው ይህ ምዝበራ በደቡብ ኤዥያ የሚገኙ ጠላፊዎች የተፈጸመ ሲሆን ገንዘቡ በመጨረሻም ወደ ጃፓን እንደተላከ ባንኩ ያስታወቀ ሲሆን ከተመዘበረው ገንዘብ ውስጥ ግማሹን አስመልሻለሁ ብለዋል። ቀደም ሲል የኢትዮጵያ ንግድ ባንክም ተመሳሳይ እጣ ፈንታ ገጥሞት እንደነበር የሚታወስ ነው። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share እና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ አንድ አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምሯል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።